ሁለት ሐይቆች በተፈጥሮ ድልድይ ተከፍለው በአንድ ላይ የሚታዩባት፣ በርካታ ምንጮችም ከውብ መልክዓ ምድር ጋር አሳንና አዞንም በአንድ ስፍራ የሚያገኙበት በተፈጥሮ የታደለ ስፍራ ነው አርባ ምንጭ። ለወትሮ ከፍተኛ የቱሪስት ቁጥርን ታስተናግድ የነበረችው አርባ ምንጭ ባለፉት 2 ዓመታት ግን ተዳክሞ የቆየው የቱሪዝም እንቅስቃሴዋ ሳቢያ ይህን ስራ መተዳደሪያቸው ያደረጉ ዜጎች ላይ ጭምር ጫና ፈጥሮ ቆይቷል። ለዓመታት በጀልባ ስራ ኑሯቸውን የሚገፉት ተጫኔ አሰፋም ይህ በትር ካረፈባቸው መካከል ናቸው።
በቀን ቢያንስ ቢያንስ ከ15 እስከ 20 ጀልባ ይጓጓዝ እንደነበረ ነው። ከ15 እስከ 20 እርግጠኛ ሆኜ የምናገረው ማለት። በአሁኑ ሰዓት ግን በቀን አልፎ አልፎ ከ3 እስከ 5 በብዙ አቅጣጫዎች ናቸው። በደሉ በአንድ በጀልባ ማህበር ብቻ ሳይሆን ወይም በጀልባ service በሚሰጡ ሳይሆን በብዙ አይነት ነው ጫናዎቹ። ያ ጫናው እንግዲህ ቢያንስ ቢያንስ ከ2 ዓመት ያላነሰ ነው፣ እየጨመረ ነው የሚሄደው። ያ እንግዲህ በሂደት እግዚአብሔር ያውቃል።
ኢትዮጵያ ውስጥ ካሉ የቱሪስት መዳረሻዎች ዋነኛዋና ከፍተኛ የቱሪስት ቁጥርንም የምታስተናግደው አርባ ምንጭ በኮቪድ-19ና ኢትዮጵያ ውስጥ ተፈጥሮ በነበረው የጸጥታ ችግር ሳቢያ ተዳክሞ የነበረው የቱሪዝም እንቅስቃሴዋ አሁን ላይ እያገገመ ይገኛል።
የጫጉላ ጊዜ ላይ ነን ያለ ነው። ጫጉላ ነው ካልሰ በጣም ደስ ብሎኛል። ደስ ብሎናል አለ በጣም ያምራል። ቆንጆ፣ በጣም ብዙ አሳለፍን። አርባ ምንጭ እኔ እንጃ በጣም ነው ደስ የምትለው፣ ታምራለች። እኔ ለመጀመሪያ ጊዜ ነው ያየኋት። እኔ እንጃ አልጠበቅኩም። ይሄ ሁሉ ሀብት አለን ወይ ነው ያልኩት። በጣም ሀብታሞች ነን። ደስ ብሎኛል።
አርባ ምንጭ ቆንጆ ልክ እንደ ኤደን ነገር ነው ብሎ ላየው ብዬ ነው የመጣሁት እና ልክ ነው፣ አሪፍ ነው፣ ያምራል። በጣም ነው የሚያምረው። ራሱ ብዙ እንስሳዎች ማየት ፈልጌ ነው የመጣው።
አየሩ ይበቃል። አየሩ ብቻ ይበቃል። አዞዎቹን ማየት ራሱ ቀላል አይደለም። አጠገባቸው ሆነን እኮ ነው ስናይ የነበረው እነሱ ተኝተው በጣም ደስ ይላል።
ከዚህ ቀደም ከፈረንጆቹ አዲስ ዓመት መግቢያ ጀምሮ ስፍራውን የመጎብኘት ልምድ የነበራቸው የውጭ ቱሪስቶች አሁን ላይ ቁጥራቸው ቢቀንስም የሀገር ውስጥ ቱሪዝሙ መነቃቃት ማሳየቱ ግን እነሱንም ለመሳብ እያገዘ ይገኛል። ይህም መተዳደሪያቸውን በዚህ ያደረጉ ዜጎች ተስፋም እንዲያንሰራራ አድርጎታል።
ጸጥታውን ይፈራሉ፣ ግን እዚህ የተሻለ ነው ያለው። እዚህ ያለው የተሻለ ጸጥታ ስላለ አሁን በብዛት እዚህ መጥተው አይተው ከሄዱ በኋላ አርባ ምንጭ እንዲህ ናት እንደ ሁሉ ሁሉ ነው ብለው የሚሄዱት። አሁን እዚህ አርባ ምንጭ ሲባል አርባ ምንጭ የምትታወቀው በአሳ ነው። አሁን የውጭ ጎብኚ ሲመጣ አሳ የለ ብላ ከተባለ ሀይቅ ዳር ነው። ጎብኚም ስለበዛ ደግሞም ተጠቃሚም ይመጣል። አሁን ሰው ከተማ ስር ሆነሽ ምሰጊውን አሁን ከከተማ ወጥተሽ ይህ ጫካ ነው ይመቻል፣ ግን ጸጥታው ሰላም አለው። ያ ስለሆነ አሁን ሰው ደግሞ እየመጣ ነው አሁን።
ይህ የበርካቶችን ኑሮ ከመደጎም አልፎ የሀገሪቱ ምጣኔ ሀብት ላይም ከፍተኛ አስተዋጽኦ የሚያደርገው የቱሪዝም ዘርፍ መልሶ እንዲያገግም ለማድረግ ግን በርካታ ቀሪ ስራዎች ይጠበቃሉ።